የለም።
የሆነ ሰው አምሮበታል።
እና አጋጣሚ ለእኔ ብቻ ደረሰልኝ እና ይዤ መጣሁ።
ማርያምን ማርያምን ይደብራል።
እንዳይደብርሽ። ደበረሽ?
በጣም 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 ነው ደስ ያለኝ። ምን አይነት ሰው ነው? እግዚአብሔርን በጣም ነው ያማረብህ። ማርያምን በጣም ያምራል። ወይኔ በስመ አብ። እኔ ባህል ልብስ ብዙም እንደዚህ እስከዚህም ነኝ፣ ግን ለማስተጓጎል ምናምን ነገር።
ለማንኛውም አምጥቼልሻለሁ። እኔ አሁን ለእኔ ለብሼ ለአንቺ አላመጣም።
ውሸቴን ነው። እስኪ ማርያምን በል ማርያም።
የጥሩ አፍቃሪ ናሙና የውስጤ ብርታት ነሽና አነሳውሽ ጸሎቴን ለአምላኬ ሳደርግ ሕይወቴ ሰምሮ እንዲቃና ከኔ እኩል ለፍተሻልና አነሳውሽ ጸሎቴን ለአምላኬ።
ሰላም ሰላም ቤተሰቦች፣ የዴቫ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ፏፈሽ ብያለሁ፣ ለየት ብዬባችሁ መጥቻለሁ። ምክንያቱም መስቀል በዓል ነው። መስቀል በዓል ደርሷል። እንኳን አደረሳችሁ። ለማንኛውም ለመስቀል በዓል የጋሞ ድንጉዛ ነው የሚባለው ታውቃላችሁ ብዬ አስባለሁ። የወላይታዎች ደግሞ ሰሞኑን አክብራችኋል። እንኳን አደረሳችሁ ለግፋታ በዓል ዮ ግፋታ ብያለሁ። ሁላችሁም በያላችሁበት ሀገር እንኳን ለመስቀል በዓል በሰላም አደረሳችሁ እያልኩኝ የተለያዩ ያው ኢትዮጵያ ላይ ያው አንዳንድ አካባቢ በጣም ጠንክሮ የሚከበርበት አካባቢ አለ እና ያው እዚህም እንደዛ ጋሞ አካባቢ በጣም ይከበራል። እና እንኳን ለጋሞ መስቀል በዓል እና ለግፋታ፣ ለጎፋ፣ ለጉራጌ በዓል እንኳን አደረሳችሁ እያልኩኝ የተለያዩ ኢትዮጵያ መላ ኢትዮጵያውያን እንኳን ለመስቀል በዓል እንኳን አደረሳችሁ እላለሁኝ። ዛሬ ደግሞ ያው ለየት ፏ ብዬ መጥቻለሁ። ምክንያቱም በዓል ነው። መስቀል በዓልን ለማክበር ያው ደርሷል። እሱም ምክንያት በማድረግ ነው ዛሬ ፏ ብዬ የመጣሁት። እንኳን አደረሳችሁ ቤተሰቦቼ፣ በጣም ወዳችሁ የማከብራችሁ። ያው ጋሞ ከዚህ አካባቢ ያው ለየት ብሎ መስቀል በዓል በጣም ይከበራል። በድምቀት የሚከበርበት ነው። ከነጌ ምናምን ቀጣይ ደግሞ ያው ዶርዜ ምናምን አካባቢ በጣም ደስ የሚል ሁኔታ ይከበራል። እሱንም አንዳንድ ቪዲዮ ያው ይዘንላችሁ እንመጣለን ቀጣይ ስመጣ። እና ዛሬ ፏፈሽ ብዬ የመጣሁት ብቻዬን ነው የመጣሁት። ለማንኛውም ሄርካን እየጠበቅኳት ነው። ለሄርካም የተወሰነች ትንሽ gift ይዤላት መጥቻለሁ። ደስ ይላታል ብዬ አስባለሁ። ያው ትገምታላችሁ ብዬ አስባለሁ ምን እንደሆነ ያው ስትመጣ ታያላችሁ። እና ቤተሰቦቼ ያው ተከታተሉኝ። አሁን እየጠበቅኳት ነው። ሄርካን ጠርቻታለሁ። ደስ ይላታል ብዬ አስባለሁ። እስካሁን በጭቅጭቅ ነበርና ያለ ነው። ከመጣች ጀምሮ ያው ስንጣላ ምን ስንል አይታችሁታል ያለፈውን ቪዲዮ እና ከዛ አልፈን ደግሞ እግዚአብሔር ይመስገን ዛሬ በደስታ እናከብርና ሄርካ ሰሞኑን ያው ሰላም አልነበርንም፣ አይታችሁታል ቪዲዮዎቹን፣ ያለፈውን ቪዲዮ አይታችኋል። ጸብ ነበር፣ ያው ስንጣላ ነበር፣ መሀል ላይ አለመግባባት ተፈጥሮ ነበር። ያው በሰላም ፈተነዋል፣ ሁሉን ነገር አስተካክለናል። ከዛ በኋላ ያው በአዲስ ቪዲዮ ፏ ብለን መጥቻለሁ ዛሬ። እስኪ ሄርካን እየጠበኳት ነው፣ አስደስታታለሁ ብዬ አስባለሁ። ሄርካዬ ዛሬ ደስ እንደምልሽ አልጠራጠርም። እንኳን አደረሰሽ ያው ብያለሁ፣ በዚሁ ልበልሽ፣ ቪዲዮ ማየትሽ አይቀርም ብዬ ነው፣ ስትመጪም ማለት አይቀርም እና ቤተሰቦቼ ያው ተከታተሉኝ። ለእሷም የተወሰነች gift ይዤላት መጥቻለሁ። ያው እዚህ ጋር እየጠበኳት ነው እና ይዤላት መጥቻለሁ። እስኪ ያው ትመጣለች፣ እየጠበኳት ነው። እስኪ ተከታተሉኝ፣ እየጠበኳት ነው። ዛሬ ይዤላት መጣሁ ነው፣ አላሳያትም፣ አላመጣውም ብያት ለእኔም ብላ እንድጮህ ፈልጋለሁ። ከውስጥ አድርጌ ትንሽ ካስጮኳት በኋላ እሰጣታለሁ እና ያው ደስ ይላታል ብዬ አስባለሁ። ቤተሰቦቼ በጣም ወዳችሁ የማከብራችሁ ተከታተሉኝ። ቤተሰቦቼ የጠበኳት ነው። ያው ቆይታለች፣ ሹት ደርሳለች። አስቸጋሪ እኔን ያረፍዳል ትላለች፣ ግን ራሷ ናት የምታረፍደው። እያያችሁ ነው። የለም።
የሆነ ሰው አምሮበታል።
እና
ምንድን ነው? ኧረ በስመ አብ።
ብሏል።
አንተ በጣም እንደዚህ ያምር ሙሉ ልብስ ባይዘው ያምርበታል። Family ኧረ በስመ አብ።
እና እንዴት አየሽ? ያው ለአንቺም አዝዤ ነበር፣ ያው አልሆነም።
ማርያም በጣም መስቀል ደርሷል።
አልሆነም፣ አልደረሰም አለኝ።
መስቀል ደርሷል።
አጋጣሚ ለእኔ ብቻ ደረሰልኝና ይዤ መጣሁ።
ማርያም ማርያም ይደብራል።
እንዳይደብርሽ።
እግዚአብሔር ይደብራል።
ምንድን ነው አለ እኮ አዝዣለሁ፣ ይወጣልሻል ነገ ጉዳይ ምናምን። ዛሬ ያው ቪዲዮ መምጣት ስላለብኝ ያው አጋጣሚ በዚሁ የኔን ላስተዋውቅ ብዬ ነው። ደበረሽ?
በጣም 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 ነው ደስ ያለኝ። ምን አይነት ሰው ነው?
የኔ ፍቅር እንዳይደብርሽ። ለማንኛውም እሺ ቁጭ በይና
ቆይ ቆይ ቁጭ ከማለቴ በፊት እግዚአብሔርን በጣም ነው ያማረብህ። ማርያምን በጣም ያምራል። ወይኔ በስመ አብ። እኔ ባህል ልብስ ብዙም እንደዚህ እስከዚህም ነኝ፣ ግን ብቻ ይሄ ግን በጣም ያምራል። ማርያምን ወይ ቆንጆ ሆነካል። ከዓይኔ ያውጣክ።
አንቺም አምሮብሻል። እስኪ
ግን እግዚአብሔርን ለኔ ማርያምን ይደብራል።
ለአንቺ አስቤያለሁ አልኩሽ እኮ ግን
Family by the way አላማረበትም። ምንም ምንም አላማረበትም።
ቅናት ቅናት ቀንታ ነው ቤተሰብ፣ ቀንታ ነው።
ምንም አላማረበትም። ምንም አላማረበትም።
ቀንታ አንቺ ቀንተሽ እንጂ ትቀኛለሽ እንዴ? በኔ ትቀኛለሽ?
ተወኝ በቃ አሁን አታውራ። እንደውም ማድነቄ ምናምን ጥፋት ነበር።
ደበረሽ? አይደለም መጀመሪያ ቆይ፣ ለምንድን ነው ያደነቅሽው? ካደነቀሽ በኋላ እንደገና አላማረብኝ ማለት አለ እንደ ቤተሰብ ምን አስበሽ ነው?
ስለምወደው መጀመሪያ ሳይክ ልቤ ሳይክ መጀመሪያ አልናገርም።
ንገሪ እንጂ እየሰሙሽ እኮ ነው። እኔ ብቻ አይደለሁም የምሰማሽ፣ ቤተሰቦቼ እየሰሙሽ
እሱ family by the way ለእኔ ሳያሰራ ለብቻው ማሰረቱ ጥፋት ነው።
ተናደሻል?
እንዴት
እሺ እጄ ላምጣልሽ። በቃ አይ በቃ ያልወጣውንም ላምጣልሽ። አዝዤ ነበር አልጨረስኩም ማለት የምርሽን ነው?
ችግር የለውም። ማርያም ችግር የለውም።
አይ አመጣልሻለሁ።
ችግር የለውም። እኔ ነገ ዝም ብዬ ያው ከአንተ ጋር match ባልሆን ነው፣ ግን የባህል ልብስ አላጣም። ማርያምን አላጣም።
እሺ ቤተሰብ፣ እኔ አሁን አዝዣለሁ። ምን አጠፋሁ? አዝዣለሁ አልወጣም ነው እኮ አይደለም። አሁን እኮ ስለደረሰ ለብሼ ነው የመጣሁት እንጂ እኮ እኔ እኮ አትዘዝ ማለት ምን አዝዣለሁ እየተሰራልሽ ነው።
እግዚአብሔር ችግር የለውም። እኔ ምናምን ስለሌለ ምናምን ሳይሆን ግን ይደብራል።
የኔ ፍቅር አንቺ እንድደብርሽ አልፈልግም። ለማንኛውም ለማንኛውም አምጥቼልሻለሁ።
ለማስተጓጎል
እኔ አሁን ለእኔ ለብሼ ለአንቺ አላመጣም።
ውሸትህን ነው። እስኪ ማርያምን በል፣ ማርያምን በል እስኪ።
ማርያምን
ይሄ ሌላ ልብስ ነው። ማርያምን ሌላ ልብስ ነው።
ሌላ አይደለም።
ማርያምን በል እስኪ እስኪ
እንዴ ወስደሽ መጀመሪያ አይተሽው ነይ ለብሰሽ ነው እና ከዛ በኋላ
ስለሰደ
ያው ያለ ነው ያለ ነው። አይ እንትን ነው ክፋት የለውም፣ ችግር የለውም። እና ለማንኛውም ለብሰሽ ነይ።
እኔ እኮ ሲጀምርም ልልበሰውና ላውራ።
አዎ ለብሰሽ ነይ፣ ቀይረሽ ነይ፣ ቀይረሽ ነይ።
የእኔ ውድ
እሺ ቤተሰቦቼ ያው ቆይታብኛለች ትንሽ የጠበኳት ነው፣ ግን ደስ ብሏታል። ደስ ስላላት ግን ደስ ብሎኛል። እርካ ያው ትንሽ ነገር ያስደስታታል፣ ደግሞ ትንሽ ነገር ይከፋታል። በጣም የዋህ ናት፣ እንትን ነገር ናት። ሆድ ባባ እንደሚባለው እና በቃ የዋህ ነገር ናት እና ቶሎ ይከፋታል። የሚከፋት ነገር ካለም የሚያስደስት ነገር ከሆነ ራሱ ቶሎ ነው የምትደሰተው። እና እስኪ reaction ኗን ስትመጣ እናያለን። በጣም ደስ ብሏታል ብዬ አስባለሁ። ደግሞ በጣም ያምርባታል ብዬ አስባለሁ። እንደዛን ነገሮች እስኪ ስትመጣ እንያት፣ እንጠብቃት። እየመጣች ነው። አምሮባታል። ማርያም የምር የምር በጣም አማረባት ቤተሰብ እግዚአብሔር።
የጥሩ አፍቃሪ ናሙና የውስጤ ብርታት ነሽና አነሳውሽ ጸሎቴን ለአምላኬ ሳደርግ ሕይወቴ ሰምሮ እንዲቃና ከኔ እኩል ለፍተሻልና አነሳውሽ ጸሎቴን ለአምላኬ ሳደርግ ተመስገን።
እንዴት እንዳማረብሽ እግዚአብሔርን እንዴት እንደሚያምር
እንዴት ነው? ቆይ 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 መጀመሪያ የምር እግዚአብሔር እንዴት ማለት
ማርያምን size ሽን አንቺ ቀጭን አይደለሽ ዝም ብዬ ይህ ሲጀመር ማለት ነው አለች አንቺን የምታክል ልጅ አገኘኋት፣ አሰፋው።
አሁን እዚህ ጋር ደስ
የምሬ ነው ማርያምን። አይ ቀጭን ወፍራም ነሽ እና እንዴት እንዳደረኩ ታውቂያለሽ?
አይ አይ ቆይ ቆይ መጀመሪያ ቀጭን ልጅ አገኘሁ ከዛ ሰፈር
አዋ ቁጭ ከአንቺ ጋር እኩል ማርያም ከሰፋ አሰራለሁ ብያለሁ። ትንሽ ሰፍቶሻል ግን በቃ ኧረ ልጅቷ ምን ታደርግልሻለች? አሁን ጭቅጭቅ ልታወጪ ነው።
ጭቅጭቅ ምናምን አይደለም። እሺ በቃ እሱን ከካሜራ ጀርባ
እንደ ቤተሰብ ጉድ እንደ ከአንቺን የምታክል ልጅ አለች ያልኳት ማርያም size ዋን አውቃለሁ፣ size ሽን አውቃለሁ።
ተው ተው ተው።
By the way ምንም እንትን አይደለሽም።
እኔ በጣም ነው
ገምቼ ነው እውነት ጎበዝ ነኝ። አይ ስገምት በጣም ጎበዝ ነኝ። የምር ግን ጎበዝ ነኝ በጣም።
እና በጣም ተመችቶኛል። Size ኡን ራሱ ዝም ብዬ ነበር የነገርኳቸው።
አዩ ቅጥነቴ ያው ግን ቢሆንም
ቆሞሻል። ይህን ፍቅር አምሮብሻል። ማርያምን እንዴት እንዳማረብሽ wow!
እኔ እኮ ማለት I know ልብሱ ያምራል፣ ግን እንዲያምር ያደረኩት እኔ ነኝ።
ከአንቺ ጋር ተጨምሮ ይሁን እሱ የታወቀ ነው። ቤተሰብ በጣም ቆንጆ ናታ።
እየሞቀኝ ነው።
እና ዝም በይ እረፊ።
እውነት እየሞቀኝ ነው።
እና ይሞቅሽ እንጂ።
በጣም ነው የሚያምረው።
የምር በጣም ነው ያማረብሽ።
በጣም ነው የሚያምረው።
እስኪ ዙሪ።
ማለት ምን እንዳሰብኩኝ ታውቃለህ?
ዙሪ ዙሪ።
ይኸው አይ ምን እንዳሰብኩኝ ታውቃለህ? እንትን ከነገ ወዲያ ምናምን እንሄዳለን ብለኸኛል እና ዶርዜ ምን አይነት ልብስ ነው የምለብሰው? ማለት በቃ የማዘርን በቃ ምን አይነት ልብስ እንደምለብስ ግራ ገብቶኝ።
የማዘርን ልትለብሺ ነው?
እኔ እኮ እግዚአብሔር እኔ እኮ ማለት ነው የልብ አውቃ ቆይ እኔ ቆይ ንግግሬን መጨረስኩኝ እና አሪፍ ቪዲዮ እንሰራለን ብዬ አስቤያለሁ።
እኔ እያለሁ አንቺ ማዘርን ትለብሻለሽ። እሺ።
By the way ለበዓል አሁን በዓል መስቀል እየደረሰ ነው እና በአዲስ መልክ ዶርዜ እንሄዳለን እና ዶርዜ ደግሞ ቆንጆ ነገር እግዚአብሔርን በጣም ቆንጆ ነገር ነው እናሳያችሁ።
ዶርዜ እንሄዳለን። አንዳንድ ነገሮችን ይዣት እሄዳለሁ ብያለሁ።
እኮ እኔም እኮ ይዤሽ እሄዳለሁ ስላልከኝ ምን እለብሳለሁ ምናምን ብዬ እያሰብኩኝ ነበር።
እና አስቤ ለበዓል ድሮ ሳላሰፋልሽ እንዴት?
ከዛ ቆይ ከዛ ደግሞ ምን እንዳሰብኩ ታውቃለህ? በቃ እዛ ሲሄድ አላ ያኛው የባህሉ ልብስ አለ፣ በእርግጥ አለ ልብስ እዛ ስትሄዱ የሚቀበሏችሁ አሉ ምናምን ነገር ግን ስንሄድ ግን የሆነ የራሴ ቀሚስ ቢኖረኝ ደስ ይለኝ ነበር እና የለኝም ነበር እና
እዛ አለ። ብለሽ አሰብሽ? እና አሁን ደስ ብሎሻል ብዬ አስባለሁ።
በእርግጥ በጣም ነው።
እሺ ጁሱን ልቀበላት እና
እኔ ላውራ family ዎች ማርያምን በጣም ነው ደስ ያለኝ ዛሬ እንደዚህ ሸብረቅረቅረቅ አድርጎኛል ጓደኛዬ ፍቅረኛዬ የምወደው እና እንደዚህ ስላሳመርከኝ በጣም ነው የማመሰግነው። ለምን መጣ? እኔ እያወራሁኝ ነው። እና በቃ ብቻ በአዲስ መልክ በዓልን እግዚአብሔርን በዓልን ማለት ነው በአዲስ መልክ ደስ በሚል ሁኔታ ቆንጆ አድርገን አዲስ ነገር እናሳያችኋለን። መስቀልን እንግዲህ ዶርዜ ሄደን በደንብ አድርገን እንዴት እንደሚከበር አብረን እናከብራለን።
አብረን እናከብራለን።
Family በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በጣም ደስ ደስ ብሎኛል።
አሁን ወደ ጁስሽ።
ዛሬ ከእናንተ ባልዬ ማለት ነው ደስ ይለኛል። እና ጁሴን ልጠጣ by the way juice በጣም ነው የምወደው። ይሄ አለ ለካሜራማናችን ጁስ።
አለ ቀምጦለታል። ቤተሰብ ያው
እና ብቻ ደስ ብሎኛል። እና by the way
ምን ተሰማሽ?
ማርያምን ማለት ነው እኔ በጣም ነው ደስ ያለኝ። እኔ እንደ ዛሬ አላስደሰትከኝም። በቃ እውነት እዚህ ከመጣሁ ጀምሮ
ማርያም። ሲጀመር ጭቅጭቅ ላይ ነበርን ሰሞኑን አይታችሁታል።
እዚህ ከመጣሁ ጀምሮ እዚህ ከመጣሁ ጀምሮ አንዴ የተደሰትኩት prank በማድረጌ ነው። የዛን ጊዜ በቃ
አንቺ እኔን prank በማድረግሽ ትደሰቻለሽ።
እንዴ እና እንደዛ ሆነ ሳይክ በቃ የሆነ የተሰማኝ ስሜት ከዛ ነው የሆነ ደስ የሚል ስሜት ተሰማኝ። ግን እውነት ለመናገር በጣም ነው ደስ ያለኝ። ማለት በ relationship ውስጥ መጥፎም ጥሩም ነገር ይፈጠራል። ያ ደግሞ አንዱ የምናልፍበት challenge ነው ብዬ ነው የማስበው። እና ያ በመፈጠሩ በእርግጥ አላዘንኩም። ማለት ፍቅራችን ይበልጥ more አጠንክሮልናል እና ደግሞ በደንብ እንድንተዋወቅ አድርጎናል ብዬ አስባለሁ። እና ለሌላ ቀን ደግሞ ስህተታችንን እንደዚህ አይነት ስህተት እንዳንደግም ምናምን አድርጎናል። እና ብቻ የዛን ሰዓት ቢከፋኝም
አሁን ግን ታች እንሂድ።
አይ እዚህ ይሻላል።
ማርያም።
እውነት እንውረድ።
አዎ።
እኔ እንጃ።
ደስ ይለኛል። የዞርን ብንጠጣ ይሻላል። ካሜራማናችን
Enjoy እናደርግ እያለኝ ነው። እኔ enjoy ማድረግ የምፈልገው ዶርዜ ነው።
እና እንዞራለን፣ እሱን እንሄዳለን።
እሺ ልብሴስ?
ይሁን ይሄ ችግር የለውም። መተን እንወስደዋለን። ለማንኛውም እዚህ ጋር ከመቀመጥ እየዞርን እንጠጣለን። ቤተሰብ ተከታተሉ።
እና ጥለኸኝ ሚስቱን ጥሎ ሲሄድ።
Cheers አላደረግንም ግን ስንጠጣ።
አይ እንትን ዊስኪ ምናምን እዛ ሄደን ጠጅ ምናምን ስንጠጣ እናደርጋለን።
እዛ ያለው እኮ እንትን ነው ውስኪ ምናምን ትያለሽ ይችላል።
ውስኪ okay፣ ጠጅ ነው ለካ።
ጠጅ አለ፣ አረቄ አረቄ አለ።
ባህላዊ ነገር ሲሆን ጠጅ ነው ለካ የሚሆነው። Okay።
ጠጅ ትጠጫለሽ።
እኔ ግን አልጠጣም።
እና
ልቤን በደንብ እያሳየህኝ።
የጥሩ አፍቃሪ ናሙና የውስጤ ብርታት ነሽና አነሳውሽ ጸሎቴን ለአምላኬ ሳደርግ ሕይወቴ ሰምሮ እንዲቃና ከኔ እኩል ለፍተሻልና አነሳውሽ ጸሎቴን ለአምላኬ ሳደርግ ተመስገን ስለው ጧት ማታ አረሳም ያንቺን ውለታ አነሳውሽ ጸሎቴን ለአምላኬ ሳደርግ በሕይወቴ ዘመን በደስታ ባዘኔ ሁሉን ያየሁብሽ ብሌኔ ነሽ አይኔ። በሕይወቴ ዘመን በደስታ ባዘኔ ሁሉን ያየሁብሽ ብሌኔ ነሽ አይኔ። ብሌኔ ብሌኔ የማይሽ እንዳይኔ ብሌኔ ብሌኔ ብርሃኔ ነሽ ለኔ።